በምስሉ ላይ እንደምታዩት እንግዲህ $843 ነው የሚለው። በኢትዮጵያ እንግዲህ ሲመነዘር ወደ መቶ ምናምን ሺህ ይመጣል ማለት ነው። ሁላችሁም ይህን ቪዲዮ እባካችሁ ለሁሉም እንዲደርስ በ like ጀምሩት። መስራት ብቻውን ትርጉም የለውም። መጠንቀቅ ያለባችሁ ወሳኝ ወሳኝ ነገሮችን እነግራችኋለሁ። እስከ መጨረሻው ድረስ በትዕግስት ተከታተሉ። በተቻላችሁ መጠን ግን ለሁሉም እንዲደርስ share ብታደርጉልኝ በጣም ደስ ይለኛል። በመጀመሪያ ይህንን ቪዲዮ ሁላችሁም በ like ጀምሩት ማለት ነው፣ ለሁሉም እንዲደርስ። ሲቀጥል እንግዲህ በዛሬው ቀን ይዤላችሁ የመጣሁት ቪዲዮ YouTuber ለሆናችሁ ለጀማሪ YouTuber ኦች እንዲሁም ደግሞ ዩቲዩብ መጀመር ለፈለጋችሁ በሙሉ ወሳኝ ወሳኝ ነጥቦችን እያነሳው 10 ደቂቃ ያክል እቆያለሁ ማለት ነው። እስከ ፍጻሜው ድረስ ተከታተሉ። ከዚህ ቪዲዮ ብዙ ነገር እንደምትማሩና ብዙ ነገር እንደምታተርፉ አልጠራጠርም ማለት ነው። ትዕግስት ኖራችሁ እስከ ፍጻሜው ተከታተላችኋለሁ ቤተሰቦቼ። ግን ቪዲዮን like አድርጉት ለሁሉም እንዲደርስ ማለት ነው። እንዲሁም share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ እላለሁኝ። ሰላም ውድ የተከበራችሁ ቤተሰቦቼ ደህና ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍል እያልኩኝ ዛሬ እንግዲህ ቀጥታ ወደ መጣሁበት ጉዳይ ነው የማመራው ማለት ነው። እንግዲህ ይህን ቪዲዮ ልሰራ ካሰብኩ በጣም ቆይቻለሁ፣ ግን ሁል ጊዜ አይሳካልኝም እና ከተማርኩት እስቲ ከኔ ተሞክሮ ለሌሎች ጓደኞች ደግሞ share አድርጋለሁ እያልኩኝ ሁሌ እንዳሰብኩኝ ነው። ዛሬ እንግዲህ ወስኜ መጥቻለሁ ማለት ነው። እንግዲህ ለእኔ የምናገርበት አንደበት ፈጣሪ ይስጠኝ እላለሁ። ለእናንተ የምትሰሙበት ጆሮና ትዕግስትን ይስጣችሁ ነው የምለው። በመጀመሪያ ደረጃ ሁላችሁም የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። የዓመት ሰው ይበለን እላለሁኝ። ሲቀጥል እንግዲህ ቤተሰቦች ቀጥታ ወደ ጉዳያችን ስንገባ ያው መግቢያው ላይ እንደነገርኳችሁ በዛሬው ቪዲዮ ላይ እንግዲህ የሚያጠነጥነው ስለ ጀማሪ YouTuber ኦች እና እንደዚሁም ደግሞ YouTuber መጀመር ለፈለጋችሁ እህቶች ወንድሞቼ በሙሉ ከተማርኩት ካየሁትና በጣም ብዙ ሰዎች ከሚሳሳቱ ስህተት እናንተም ባካችሁ ተማሩ ለማለት ነው ዛሬ የመጣሁት። ስለመነጋገር በጣም ነው ቁጭት የተሰማኝ። ቁጭት ቁጭት ትላላችሁ። ስንት እህቶቼ በየዋህነታችሁ ስንቶቹ ተበሉ፣ ስንቶቹ ተናደዱ፣ ስንቶቹ ተስፋ ቆረጡ። እኔ በጣም ብዙ ማውቃቸው ልጆች የደረሰባቸው በደል እናንተ ላይም እንዳይደርስ በማሰብ ለእናንተ ይዤላችሁ መጥቻለሁ ማለት ነው። እንግዲህ በርካታ እህቶቻችን እና ወንድሞቻችን የሚሰሩ ትልቅ ስህተት ምንድን ነው ቤተሰቦቼ? እንግዲህ አንዳንዶቹ ማለት ነው ልክ ዩቱብ እንደጀመሩ በጣም ዩቱብ ለመጀመሪያ ጊዜ አይደለም ዩቱብ እውነት ለመነጋገር ሽሮ መስራት በጣም ከባድ ነው። እንጀራ መጋገር በጣም ከባድ ነው። ሁሉም ነገር ለመጀመሪያ ጊዜ በጣም ከባድ ነው እና እኔ እንኳን በተወለድኩበት አካባቢ አሁን እንጀራ ለመለማመድ እኛ ሁላችን በሰፈራችን እንጀራ ተጋግሮ ሲያልቅ ልክ እናታችን ጋግራ ስታልቅ ሲጨርስ መጨረሻ ላይ ሁሌ እንጋግራለን እንጀራ። እንደዛ ነው ሁሌ የምንለማመደው ማለት ነው። የመጨረሻ እንጀራ ላይ በተደጋጋሚ ጋግረን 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 ነው የሆነ ሰዓት ጋግሩ ተብለን እንኳ ብዙ ጊዜ ለምደን ነው አንድ ቀን ጋግሩ ስንባል ራሳችንን እንችለን በጣም ይከብዳል። ስለዚህ ግማሽ ግማሹን ቀስ በቀስ ተለማምደን ነው ሁሉን ነገር የምንችለው ማለት ነው። ሽሮም መስራት እንደዚያው ነው፣ process አለው። በጣም ነው የሚከብደው። እና ምልላችሁ ነው ዩቱብን በጣም ከባድ ነው። ለመጀመሪያ ጊዜ ስትመጡ ስትቀላቀሉ እውነት ለመነጋገር ያደናብራችኋል። እንዴት ነው ይከፈታሉ ይቻላሉ ምናምን ትላላችሁ። በጣም ብዙ ብዙ ግራ የሚያጋባ ነገር አለውና እኛም ስለዚህ ከሰው ትጠይቃላችሁ እንዴት ነው የሚደረገው? ብዙ ከመጠየቅ አልፎ እራሳችን ኢሜላችንን ለሰው አሳልፈን እስከ መስጠት ድረስ እንደርሳለን ማለት ነው። እና በዚህም እንግዲህ እውነት ለመነጋገር ሁሉም ሰው ሌባ ነው እያልኩኝ አይደለም። ሁሉም ሰው አጭበርባሪ ነው እያልኩኝ አይደለም። ይሄን ነገር ያዙልኝ አደራችሁ። ምክንያቱም በጣም ብዙ ደጋግ ሰዎች አሉ፣ እንደነ አቡጊዳ እንደነ ሰይድ በጣም ብዙ ብዙ ማለት የሆነ የራሳቸውን የምከፍሏቸውን ከፍላችኋቸው የእናንተን እቃ የእናንተን ንብረት በታማኝነት አስተካክለው የሚመልሱ ሰዎች አሉ። እንደዛም ሆኖ ግን በጣም በርካቶቹ ከሰጣችኋቸው በላይ ብር ከሰጣችሁ በኋላ ወይንም ደግሞ እንደዚሁ ኢሜላችሁን ከሰጣችሁ በኋላ ኢሜል በመቀየር የሚሸጡ በጣም ብዙ ናቸው ማለት ነው። እና እንደ ምሳሌ ያክል ልንገራችሁ፣ በሰው ኢሜላቸውን ከፍተው የተነጠቁ ለምሳሌ የተንቢ አንዷ ናት። ሁለተኛ ደግሞ አብርሽ የቄራው ነው። አብርሽ የቄራው እንግዲህ ደሩ ዘሀረሩ ነበር የመጀመሪያ ዩቱብን ከፍቶ እየሰጠው ማለት ነው። ከደሩ ዘሀረሩ ተቀብሎ ሲሰራ ቆይቶ እንግዲህ ወደ 100 ምናምን ሺህ ከገባ በኋላ ከደሩ ዘሀረሩ ተጣልተው ደሩ ዘሀረሩ ወስዶበታል ማለት ነው። እንግዲህ የተጣሉበትን ጉዳይ የምታውቁ ትኖራላችሁ። እኔ ግን ሁሉንም ነገር በደንብ አውቀዋለሁ detail፣ ያኔ እዚህ ጋር መናገር አይጠበቅብኝም። ምልላችሁ ፈልጌ ነው።
በሰው ሆኖ እናንተ ደክማችሁ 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 መጨረሻ ላይ ሊወስዱባችሁ ይችላሉ። የተንቢም እንደዚሁ በሰው ነበር ተከፍቶ የተሰጣት። እሷ እንኳ ወደ 9,000 ምናምን ተደረሰ በኋላ ነው፣ በጊዜ ነው የእሷ ያጣችሁ ማለት ነው። አብርሽ ግን በጣም ረጅም ጊዜ ሰርቶበት ነበር። በደሩ ዛረሩም አይፈረድም። ምክንያቱም አብርሽ የማይነካ ነገር ነው የነካበት። የድሩ ዛረሩን በጣም የሚወደውን ነገር ስለነካበት ነው ደሩ ዛረሩ እንዲህ አይነት እርምጃ የወሰደበት እና በደሩም እኔም አልፈርድም። አብርሽም እንግዲህ በወቅቱ በጣም በተደጋጋሚ በእሱ ላይ ቪዲዮ ሰርቶ ነበር። ደሩ ግን ምንም አይነት ምላሽ አልሰጠው ማለት ነው። ሰውም ቢሆን ምንም ተቀባይነት አላገኘም አብርሽ፣ ምክንያቱም ደሩ ዛረሩ ሀቅ እውነት ስላለው ማለት ነው። የሆነው ሆኖ ግን የሆነው ሆኖ በአብርሽም በደሩም ዛረሩም የሁለቱም ተከታይ ነኝ። እኔም በነገራችን ላይ አብርሽን በጣም ነው የምወደው፣ በጣም ነው የማከብረው። ምክንያቱም የድሆች ድምፅ ነው። በዚያ ላይ ድምፅ ብቻ አይደለም፣ በጣም ቀና ሰው ነው አብርሽ። በነገራችን ላይ ባየሁት ልክ ማለት ነው ትንንሽ ዩቱበሮችን ሳይቀር share የሚያደርግ፣ የሚያበረታታ፣ ሁሉም ቤት የሚገኝ በጣም ቀና ሰው ነው። እውነት ለመነጋገር በዚህ በቀናነቱ አብርሽን አለማድነቅ አልችልም። በአሁን ሰዓት ትልቅ ዩቱበሮች share አድርጉልኝ ለማለት 10,000 20,000 ይጠይቃሉ። አንዳንዶችን ደግሞ ተገናኝተን አብረን እንስራ ስትሏቸው አረ እኩያሽን ፈልጊ፣ እኩያሽ አይደለሁም እኔ እስከመባል ድረስ ትደርሳላችሁ ማለት ነው። እና እኔ አንድ ታዋቂ YouTuber ናት ኢትዮጵያ ውስጥ እና አንዲት ጓደኛዬ ከዚህ ሄዳ ደወለችላት እንገናኝ ስትላት እኔ እኮ እኩያሽ አይደለሁም እኩያሽን ፈልጊ ያለችኝ የእውነቴ ነው የምላችሁ። እና ምን ልላችሁ ነው ቤተሰቦቼ፣ ባጭሩ ባጭሩ ስላችሁ ምንድን ነው፣ አሁን ላይ እህቶቻችን በመጀመሪያ ደረጃ መጀመሪያ ላይ እንደነገርኳችሁ ወደ ዩቲዩብ ስትመጡ ብዙ የሚያደናብር ነገር አለ። በጣም ብዙ ግራ የሚያጋባችሁ ነገር አለ። እውነት ነው፣ ይሄ ሀቅ ነው። ግን ቀስ በቀስ የማይለመድ ነገር የለም። ቀስ በቀስ ብዙ ቪዲዮዎችን ከማየት ዞር ዞር ከማለት የማይለመድ ነገር የለም። ዩቱብ ላይ እንግዲህ ስለ ዩቱብ አከፋፈት፣ ስለ ሁሉም ነገር money እንዴት እንደሚደረግ ሁሉን ነገር ዩቱብ ቪዲዮ ተሰርቶ አልቋል። በቃ ከኛ የሚጠበቀው search አድርገን ማየት ነው። Search አድርገን አንዳንዶቹ ደክሞ ደክሞ 4000 ሰዓት ከሞሉ በኋላ monetize ማድረግ አልችልበትም ምሳሳት አለው ብለው ለሌላ ሰው monetize አድርጉልኝ ብለው ይሰጣሉ ማለት ነው። ከዛም በኋላ አንዳንዶቹ ኢሜሉን ይቀይሩና ይሰጧቸዋል። አንዳንዶቹ ደግሞ የ AdSense ኣቸውን ወደ እነሱ አድርገው ይሞሉና ከዛም በኋላ ይሰጧቸዋል። ከዛ እነሱ ብር ሰርተው ሰርተው በመጨረሻ ላይ ብር የቆጠረው ወሩ ደርሶ ሲከፍላቸው ብር የለም። የት ሄደ? በጣም ብዙ ጣጣ ውስጥ ከገነት ጋር የምትሰራውን ትዕግስትን ታውቋታላችሁ። ገነት ከነ ብሬ ጋር የምትሰራው ማለት ነው። ዝንጅብላ ስለ ዝንጅብል የዘፈነችው እና ከእሷ ጋር የምትሰራውን ትዕግስት እንግዲህ ለመጀመሪያ ጊዜ ዩቲዩብ ስትከፍት ከሳሚ ጋር ነበር። ሳሚ ጋር ደውላ አስተካክልልኝ ስትለው አረ ዩቲዩብ እኮ እንደዚህ ነው እንደዚህ ነው፣ በጣም ብዙ ጣጣ ነው የሚያበዙት አብዛኞቹ። አስተካክሉ ስትሏቸው በቃ እናንተ እንደማትችሉ አቅም እንደሌላችሁ ምናምን ተከታይ እንድትሆኑ ነው እንጂ እናንተ የራሳችሁ ነገር እንዲኖራችሁ አይፈልጉም ማንኛውም ሰው ማለት ነው። አብዛኛው ከስንት አንዱ ነው ቀና ሰው የሆነ እንደዚህ እንደዚህ ጥቅም አለው ብሎ የሚያስተምራችሁ በጣም ትንሽ ነው። አብዛኞቹ እንደዚህ እኮ ጥሩ አይደለም፣ እንደዚህ እኮ ከባድ ነው፣ የተለያዩ ነገር ብለው በማለት እናንተን ወደኋላ ማስቀረት ይወዳሉ ማለት ነው። እና ሳሚ እንግዲህ በስልክ ነው በስልክ ደውሎ ቪዲዮ ሰርታ ሳይቀር ነው ትዕግስት ያስተላለፈችው ሳሚ ያላትን ማለት ነው። እና እሱም ቢሲላት እንግዲህ ከወደ ሳውዲ አንድ ሀኒቾ የምትባል እኔ ያስተካከልልሻለሁ ችግር የለውም ብላ ከአንድ ዘመዷ ጋር ታገናኘታለች። ያን ያገናኘቻት ዘመዷ ደግሞ የራሷን AdSense ሷን በሙሉ በራሷ ያደርግና ትዕግስት ሰርታ ሰርታ ወሩ ሲደርስ ብሩን ሲያሸጋግርላት ብር የለም። ምንድን ነው ነገሩ ብላ እንግዲህ በገነት ሳይቀር መታ በጣም ብዙ ጣጣ ደርሶባት አንቺንም ልጅሽንም እንገልሻለን እስከ ማለት በጣም ብዙ ብዙ ጣጣ ውስጥ ገብታ በመጨረሻም እንግዲህ ትዕግስት እንግዲህ ሃይማኖቷን እስከ መቀየር የደረሰችው በዩቲዩብ የተነሳ ነው። ለምን እንዴት እንደዚህ ታደርገኛለች ብላ ማለት ነው። ልክ ገነት ላይ የልቤ እውነት የሚል የራሷን ህይወት ታሪክ የስደት ህይወት ታሪኳን ተናግራ ገነት link ኳን አስቀምጣላ subscribe አድርጓት ብላ ከዛም በኋላ ሃይማኖቷን ቀይረች ማለት ነው። አሁን ወደ ሃይማኖቷ የተመለሰችው እንጂ ሃይማኖቷን ቀይራ ነበር። በወቅቱ በጣም ሀዘን ላይ ነበረች። ምን ልላችሁ ነው? በጣም ብዙዎቹ ላይ ይሄ ነገር እየተደጋገመ ነው ያለው። አሁን እንግዲህ ዘሙን እንግዲህ ታውቋታላችሁ ብዬ አስባለሁ ብዙዎቻችሁ። እሷም እንደዚሁ በሰው አስተካክሉልኝ ብላ ጸጥታ ብዙ ጊዜ ትሰራለች ትሰራለች ትሰራለች፣ ብር የለም። ትሰራለች ትሰራለች፣ ብር የለም። ልጅቷ እንግዲህ አሁን ደግሞ ከታሰረች ወዲህ በጣም ነው የምትሰራው፣ የለም። ምንድን ነው ነገሩ ብላ የሚያውቁ ሰዎችን ስታስመረምረው ወደ ሁለት ሶስት ሰዎች ቻናላ ውስጥ ገብተው የምትሰራውን ብር እነሱ ናቸው የሚወስዱት። እንግዲህ ምስሉ ላይ እንደምታየው $843 ሰርታ ነበር ማለት ነው። ይህን ሁሉ ብር እንግዲህ የሚወስዱት ሌላ ሰው ነው፣ እሷ አይደለችም። እሷ ትሰራለች፣ የሚወስደው ሌላ ነው። ለመነጋገር በጣም እያለቀሰች በጣም እያለቀሰች ነው የመጣችው። ፈጣሪ ሆይ እኔ በቃ ሰው ቤትም እሰራለሁ፣ እዚህ ላይ እሰራለሁ፣ የምሰራው ሁሉ ለእኔ አይደለም፣ ግን ምንድን ነው በቃ እድሌ ነው እያለች እንዴት እንደምታለቅስ comment ላይ በቃ ይች ልጅ ለማልቀስ ነው የተፈጠረችው እስከ ማለት ድረስ commentator ኦች ደርሰዋል። እውነት በጣም የምታሳዝነው ይሄ ሁሉ ነገር ምንድን ነው? ሰውን ከማመን የመጣ ነገር ነው ማለት ነው። እንግዲህ ይህ 843 ብር ወደ ኢትዮጵያ በባንክ እንኳን በ125 ብር ቢዘረዘር ወደ መቶ ምናምን ሺህ ብር ይመጣል ማለት ነው። ይህን ሁሉ ብር እሷ እየደከመች፣ ሰው አየኝ አላየኝ እየተሳቀቀች፣ ስንትና ስንት በስራ ላይ በጫና ላይ ጫና እየሰራች ሌላ ሰው ነው የሚበላባት ማለት ነው። አስቡት እንግዲህ። አሁን ግን ተስተካክሎላታል። ቢሆንም ግን እስካሁን የተበላችው ነገር ያሳዝናል። እና ምልላችሁ ነው በእሷ ይብቃ። እሷ ብቻ አይደለችም። አንድ እህቴ አሁን በቅርቡ ነው money ዋ የተነሳባት ማለት ነው። እሷን ደግሞ ያደረጋትን ጉድ ልንገራችሁ። መጀመሪያ money ያደረገላት እሱ ነው። ሰዓትም የሞላላት money ም ያደረገላት እሱ ነው። 14,000 ብር ከፍላ ማለት ነው። ከዛም በኋላ አሁን ደግሞ monetize ሲነሳባት የሰው ነገር ምንም አትጠቀም። ለምን እንደተነሳባት ራሱ እኔ በእውነት በጣም ጥያቄ ነው የሆነብኝ። መጀመሪያም ሳውራት ታይ ይቅርብሽ፣ እሱ እኮ ምንም የሚያውቀው ነገር የለም፣ እሱም ልክ እንደኛው ነው። ምንም እነሱም የመላምት ይሄ ሊሆን ይችላል ያ ሊሆን ይችላል ብለው መላምት ይነግሯቸዋል እንጂ ይሄ ትክክለኛውን ነገር አያውቁትም። እኛም የመላምት የመላምት እኛም መላምት እንሰጣለን እኮ። ሰው ልጅ በነገራችን ላይ የራሱን ስታወሩለት ወሬያቸውን ያዳምጣቸዋል እንጂ ምንም መፍትሄ ሊሰጥ ይችላል ብዬ አላስብም ማለት ነው። ስለዚህ ታይ እያልኳት 7,000 ብር ላከችላት ገምግምልኝ ብላ። ከዛም በኋላ voice ብታደረግ voice ዋን አይመልስ፣ record ብታደረግ ማነው text ብታደረግ text ቷን አይመልስ፣ ብደውል ስልኳን አያነሳ። ሰዓቷም ቀነሰባት። እሷ ደግሞ ሰዓትም እንዲሞላላት ነበር። ጭራሽ ስልኳን አልመልስም ብሎ በዚያው ጥፍት። ቀጠሮ አደረሰ። ወይ ቻናሏን አልገመገመላት፣ ወይ ሰዓቷን አልሞላላት። በዚያው ጥፍት። እውነት የተሰማትን ስሜት ልነግራችሁ አልችልም። አስቡት እንግዲህ ወደ 21,000 ብር አካባቢ ነው የከፈለችው ለእሱ ብቻ ማለት ነው። ይሄን ሁሉ ብር ይዞ ገደል ነው የገባባት። እና የምልላችሁ እህቶቼ ሰውን በማመናቸው በጣም ብዙ ልጆች ኢሜላቸውን እየሰጡ እስከ ወዲያኛው ድረስ የቀለጡ ልጆች አሉ፣ ቻናላቸው የተሸጠባቸው። ነገር ግን AdSense ኣቸውን ደግሞ በራሳቸው እያደረጉ በጣም ብዙ ልጆች ብዙ አልቅሰዋል፣ ብዙ ተጸጽተዋል። ሌላም ቻናላቸውን ጥለው ሌላ እስከ መክፈት ብዙ ብዙ ነገር የደረሰባቸው ብዙ ነገር አለ። እና ሌሎቹ ደግሞ ሰዓት ሙሉልኝ እያሉ ብራቸውን እየላኩ ስልካቸውን block እያደረጉ እየጠፉ በዩቲዩብ ላይ የማማቃቸው ሰው ፎቶ እየለጠፉ የሚመጡ በጣም ብዙ ናቸው። እነኝህን ግን በውስጥ የማውቃቸው በተለይ ይችኛዋ ልጅ private በጣም በውስጥ ስለማውቃት ነው ስሟን ራሱ ማልነግራችሁ፣ እናንተ ራሱ ስለምታውቋት ነው። እና ምልላችሁ ነው ተጠንቀቁ፣ ተጠንቀቁ። ገንዘብ አይደለም ከጓደኛ አይደለም ከሌላ ሰው ከቤተሰብ ሳይቀር ያቆራርጣል ማለት ነው። እና ሌሎቹንም ሰዎች ኃጢአተኛ ክፉ አታድርጓቸው። እነሱም ባደረጉት ነገር እናንተ በማማረር ራሳችሁን ወዳልሆነ በሽታ ላይ ከመጣላችሁ በፊት ቅድመ ጥንቃቄ እንድታደርጉ የዛሬን ቪዲዮ የምሰራላችሁ በተለይ ለጀማሪ ዩቲዩበሮች እና ዩቲዩብ መጀመር ለፈለጋችሁ ማለት ነው። እስከ ዛሬ የተበላችሁ ተበልታችኋል። ነገር ገና ያልተበላችሁ ግን የተለየ እውቀት ያላችሁ መስሏችሁ አሉ። በጣም ደጋግ ሰዎች አሉ። በጣም የዋህ ሰዎች በውላቸው መሰረት ስራቸውን ፈጽመው እናንተም በጥንቃቄ የሚያስረክቡ አሉ። ሁሉም ሌቦች አይደሉም። ነገር ግን ሌባ በዝቷል። ስለዚህ እናንተም ከማለቃቀስ ሰውንም እንደነገርኳችሁ ውሸታምና ሌባ ከማድረግ ወዳልሆነ መንገድ ከመመራት ራሳችሁን ጠብቁ፣ ንብረታችሁን ያዙ። በቃ በእውነት በጣም ያናድዳል፣ ያሳዝናል። እናንተ አምናችሁ ሰጥታችኋቸው እነኛ ሰዎች ሳይታመኑ ሲቀሩ ስሜቱ በጣም ከባድ ነው። እንደነገርኳችሁ 20 ሺህ 30 ሺህ በጣም ትንሽ ብር ናት፣ ምንም አታደርግም በዚህ ሰዓት። ነገር ግን ያለ አግባብ እናንተ እንደ ሞኝ እንደ ፋራ ስትቆጠሩ ያንገበግባል፣ ሌላው ሰው ብልጥ ሲሆን በእናንተ ላይ ማለት ነው። ስለዚህ ይህ ህመም ወደ እናንተ ከመምጣቱ ፊት ተጠንቀቁ። Money ለመሆን አትቸኩሉ። ሰዓታችሁን እናንተ በራሳችሁ ሙሉ። ምንም የሚያስቸኩል ነገር የለም፣ ስለ እውነት ማለት ነው። እና ከዛም በኋላ ደግሞ የተለያየ መሰናክል ቢገጥማችሁ money ያችሁ ቢነሳ የተለየ እውቀት ያላችሁ ይመስል እባካችሁን ገምግሙልኝ መላምት ነው የሚሰጧችሁ። ልክ እንደኛው ማንም ሰው መላምት ይሰጣል። እንደውም ምናልባት እናንተ የናቃችሁትና ምንም አያውቅም ያላችሁት ሰው ከእናንተ የተሻለ እውቀት ሊኖረው ይችላል፣ ተሞክሮ ሊኖረው ይችላል። እና ሰው ለሰው ተመካከሩ፣ ሰው ለሰው ተወያዩ። እኔ አሁን ይቺ 21,000 ብር የተበላችሁ ልጅ መጀመሪያውን አውቄ ቢሆን ኖሮ እኔ አላስበላትም። ምክንያቱም አላስበላትም፣ እኔ እነግራታለሁ። በቃ እውቀት የላቸውም፣ እንደኛው መላምት ነው የሚሰጡት፣ ምንም ነገር የላቸውም። ስለዚህ እኔ መላምት ልስጥሽ እላታለሁኝ። ገብታችኋል? ምንም እንደዚህ ጨጓራዋን ከምትልጥ አስባችሁታል? አንድ ሰው voice እያደረጋችሁለት voice ኣችሁን ሳይመልስ ሲቀር፣ text እያደረጋችሁ text ኣችሁን አይቶ ባላይ ዝም ሲል እንዴት እንደሚያንገበግብ እውነቴ ነው የምላችሁ። ታየኝ እኮ እንዲህ በጣም የሚያናድደው። ስለዚህ እህቶቼ የዛሬው መልእክቴ ሰው እንኳን ባድን ብዬ ነው የመጣሁት። አንድ ሰው እንኳ፣ አንድ ሰው እንኳ ነገ ጠዋት ምናልባት አሁን ጀማሪ ሆናችሁ ነገ ቻናል የተለያየ ነገር፣ ዶሮ እኮ ቆጧ ላይ አይነጋም ብላ ነው ያራቸውና ይሄ ቻናላችሁ አለማደጉን በምን ታረጋግጣላችሁ? ትልቅ ደረጃ ልደርሱ ትችላላችሁ። የዚያን ቀን አንድ ሰው ደክማችሁ ደክማችሁ ከመሬት ተነስቶ ብድግ አድርጎ ሲወስድባችሁ አያናድድም? ያናድዳል። ስለዚህ ንብረታችሁን አጥብቃችሁ ያዙ፣ አጥብቃችሁ ያዙ። ሌባ በዝተዋል እያልኳችሁን ያለው ቤተሰቦች፣ ይህን መረጃ አደራችሁን share share አድርጉልኝ እባካችሁ። ራሳችሁ በቃ እንደምንም ብላችሁ እንደምንም ብላችሁ ራሳችሁ አስተካክሉ። የምታወጡትን ወጪ አንድ ስልክ ከሆነ ያላችሁ ሁለት ስልክ ገዝታችሁ በአንዱ ስልክ እያያችሁ በአንደኛው ስልክ ደግሞ ብዙም ያወራሉ። Search አድርጋችሁ search አድርጉ። ስለ monetize ከሆነ፣ ስለ አከፋፈት ከሆነ፣ እንደገና ደግሞ ሪዞርት ሲል እንዴት ማስተካከል እንዳለባችሁ ሁሉንም ተሰርቷል። አለቀ። ዩቲዩብ ላይ በአማርኛም ሆነ በእንግሊዝኛ search ስታደርጉ ይወጣላችኋል። እሱን እያያችሁ አስተካክሉ ማለት ነው። አልችልም አልችልም አትበሉ፣ ትችላላችሁ። ሁሉ ነገር ይቻላል፣ የማይቻል ነገር የለም ማለት ነው። እና ቤተሰቦቼ ይህንን ቪዲዮ እንደወደዳችሁት አልጠራጠርም። ለሁሉም አድርሱ ላለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ የዛሬ ቪዲዮ ይህን ይመስላል። ወዳችኋለሁ፣ አከብራችኋለሁ። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከውጭም ከሀገር ውስጥም ወራሪ ይጠብቃት ይታደጋት እላለሁ። ለሀገራችን ጥሩ መሪ፣ ሀገሩን የሚወድ፣ ህዝቡን የሚወድ፣ ከምንም በላይ ደግሞ እንደው ፈጣሪን የሚፈራ መንግስትን እሱ እግዚአብሔር ራሱ ያስነሳልን። በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁ በሰላማችሁ ይብዛ bye።